ትላንት ምሽት 1 ሰዓት ተኩል ገደማ በኢትዮጵያ አንዳንድ ክፍሎች በሰማይ ላይ የታየው ክስተት የበርካቶችን ትኩረት የሳበና ያስደነገጠ ነበር። በደቡብና ደቡብ ምዕራብ፣ በጉጂና በቦረና ዞኖች ምንነቱ ያልታወቀ ክስተት በሰማይ ላይ ታይቷል። ነዋሪዎች የእሳት መልክ ያለው ምንነቱ ያልታወቀ ክስተት በሰማይ ላይ እየተንቀሳቀሰ መመልከታቸውን ተናግረዋል። ክስተቱም ያልተለመደና አዲስ መሆኑን ሲናገሩ፣ ሌሎች ነዋሪዎች ከጥቂት ወራት በፊት ተመሳሳይ ክስተት መታየቱን ገልጸዋል። የኢትዮጵያ ስፔስ ሳይንስ ሶሳይቲ በጉዳዩ ላይ ይፋ ባደረገው መረጃ በሰማይ ላይ እየተቀጣጠሉና በከፍተኛ ፍጥነት ሲንቀሳቀሱ የነበሩት የቁስ አካላት የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ ይፋ አድርጓል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም አስታውቋል። የጠፈር ተመራማሪዎች በሰማይ ላይ የሚታዩ ተምዘግዛጊ ቁሶች ምናልባትም በተፈጥሮ አሊያም በሰው ሰራሽ ሊከሰቱ እንደሚችሉ ግምታቸውን አስቀምጠዋል። የተፈጥሮ የህዋ አለቶች ወደ ምድር ሲወድቁ መሰል ብርሃንና ፍጥነት ሊኖራቸው እንደሚችሉ የዘርፉ ተመራማሪዎች ያነሳሉ። በህዋ ምርምር አስትሮይድ፣ ሜትሮራይድ፣ ሚቲዮር እና ሜትሮይት የተሰኙ የውሃ አለቶች ይገኛሉ። አስትሮይድ በዋነኝነት በማርስና በጁፒተር መካከል ባለው የአስትሮይድ ቀለበቶች ውስጥ የሚገኙ አለታማ ስሪት ያላቸው አካላት ናቸው። መጠናቸውም 329 ማይል አሊያም 530 ኪሎ ሜትር ዲያሜትር ያለው ሲሆን የአስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰ መሆኑን የዘርፉ ልሂቃን ያነሳሉ። ሌላኛዎቹ የውሃ አለቶች ደግሞ ሚትሮራይድ የሚል ስያሜ ያላቸው ሲሆን አለቶቹ መጠናቸው እጅግ ትናንሽ ናቸው። እነዚህ የውሃ አለቶች ወደ ከባቢ አየር ወይም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ ሚቲዮር የተሰኘውን ሶስተኛውን አይነት የውሃ አለትን ይፈጥራሉ። እነዚህ አለቶች በተለምዶ ተወርዋሪ ኮከቦች እየተባሉ ይጠራሉ። ሳይቃጠሉ የምድርን ከባቢ አየር አልፈው በምድር ላይ የሚያርፉ የሜትሮይድ ቁርጥራጮች ደግሞ ሜትሮይት የሚል መጠሪያ አላቸው። ሜትሮይት በሰዓት 10,000 ኪሎ ሜትሮችን የመጓዝ አቅም አላቸው። እነዚህ አለቶች በኃይለኛው ግፊት ወደ ምድር ሲወድቁና ሲበታተኑ ብርሃን የተላበሰ ነበልባልን ይፈጥራሉ። በፈረንጆቹ ጥቅምት 21 2024 አስትሮይድ 2024 UQ የሚል ስያሜ ያለው የአስትሮይድ አለት ወደ ምድር መውደቁን የናሳ መረጃ ያመላክታል። የአስትሮይድ አለቱ 3 ሜትር ያህል ስፋት ያለው ሲሆን በፓሲፊክ ውቅያኖስ ላይ መውደቁን መረጃው ያትታል። ብሔራዊ ኤሮኖቲክስና የጠፈር አስተዳደር ናሳ በትላንትናው ዕለት 2024 YA 10 እና 2024 BM 1 የተሰኙ ሁለት አስትሮይዶች ወደ ምድር እንደሚወድቁ ይፋ አድርጎ ነበር። ሆኖም እነዚህ አስትሮይዶች በምድር ላይ ምንም አይነት የአደጋ ስጋት እንደማይፈጥሩ አስታውቆ ነበር። አስትሮይድ 2024 YA 10 ዲያሜትሩ 20.42 ሜትር ሲሆን በሰዓት 43,000 ኪሎ ሜትር ይጓዛል። ሁለተኛው አስትሮይድ 2024 BM 1 መጠኑ ትልቅ ሲሆን ዲያሜትሩ 21.03 እና በሰዓት 32,650 ኪሎ ሜትር ይጓዛል። አስትሮይዶች አደገኛ ስጋት የሚፈጥሩት ከ150 ሜትር በላይ ዲያሜትር ሲኖራቸውና ከምድር 7.4 ሚሊዮን ኪሎ ሜትር ርቀት ላይ ከተምዘገዘጉ መሆኑን የስነ ህዋ መረጃዎች ያትታሉ። ተቋሙ ይፋ ባደረገው መረጃ መሰረትም በሰዓት እስከ 120 የሚደርሱ ተወርዋሪ ኮከቦች እስከ ጥር 16 ድረስ ሊታዩ እንደሚችሉ ትንበያውን አስቀምጧል። በስነ ህዋ ምርምር ዙሪያ ሀያልነታቸውን ለማሳየት የሚሹ ሀገራት በርካታ የጠፈር መንኮራኩሮችን ያመጥቃሉ። የኒውዮርክ ታይምስ መረጃ ባለፉት 6 አስርት ዓመታት በሀገራት መካከል የሚደረገው የህዋ ላይ ፉክክር በመጠናከሩ ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ምክንያት ሆኗል ብሏል። እነዚህ መንኮራኩሮችና ሌሎች ወደ ህዋ የሚላኩ የሳተላይት ቅሪተ አካሎች ወደ ምድር ሲወድቁ ይስተዋላል። ይህም እንደ ሰው ሰራሽ ክስተት ይታያል። ታዲያ የኢትዮጵያ ስፔስ ሳይንስ ሶሳይቲ በትላንትናው ዕለት በኢትዮጵያ የተፈጠረውን ክስተት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ገልጿል። በሌላ በኩል የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በደቡብ ኢትዮጵያ ክፍል ሰማይ ላይ የታየው ክስተት በሰው ሰራሽ የስፔስ ቁስ ምክንያት የተከሰተ ሊሆን እንደሚችል አስታውቋል። የአገልግሎት ዘመናቸው ያበቁ ሳተላይቶች እንዲሁም ሳተላይቶቹ የመጠቁባቸው የሮኬት ቁርጥራጮች ሊሆኑ ይችላሉ ሲል ነው ተቋሙ የገለጸው። ክስተቱም የተፈጠረው በተፈጥሯዊ የውሃ አካላት ምክንያት ሊሆን እንደሚችልም ግምቱን አስቀምጧል። እንግዳ የሆነው ይህ ክስተት በኢትዮጵያ ብቻ ሳይሆን በጎረቤት ሀገር ኬንያ ሰሜናዊ ምስራቅ ክፍል መታየታቸውን የኬንያ የማህበራዊ ሚዲያ ተጠቃሚዎች ሲያጋሩ ሰንብተዋል። ምንነቱ በውል ያልታወቀው በሰማይ ላይ ሲምዘገዘግ የታየው ተቀጣጣይ ነገር በኬንያ ቱርካና፣ ማርሳቢት፣ ሞያሌ አካባቢ መታየታቸውንም ገልጸዋል። በኬንያ የሰሜናዊ ምስራቅ ገጠራማ የሀገሪቱ ክፍል በተለይም በኬንያ ኢትዮጵያ ድንበር እነዚህ ቁሶች ወድቀዋል። ሲወድቁም ከፍተኛ ድምፅ አሰምተዋል። ከወደቁም በኋላ ከሚቃጠል ነገር ጭስም ታይቷል። ጭሱም ሽታ ነበረው እያሉ በርካታ ተከታይ ያላቸው የኬንያ ጸሐፊዎች በኤክስ ማህበራዊ ድረገጻቸው ላይ አስፍረዋል። ሆኖም የኬንያ ስፔስ ሳይንስ ኤጀንሲ ቁስ አካላቱ በኬንያ ውስጥ ስለመውደቃቸው ማረጋገጫ አልሰጠም። ስለ ጉዳዩም በይፋ ያለው ነገር የለም። ከሰሞኑ በኬንያ ማኩኒ ካውንቲ ሙኩኩ በተባለችው መንደር ከሰማይ ወድቋል የተባለ 2.5 ሜትር ስፋት ያለውና 500 ኪሎ ግራም ክብደት ያለው ቁስ በርካቶችን ማስደንገጡ ይታወሳል።